ዛሬ ዓለምን ስላነጋገረው ለማመን በሚከብድ መልኩ ሙሉ ፊቱን በፀጉር ተሸፍኖ ስለተፈጠረው የዓለማችን ክስተት ስለሆነው ልጅ የምንላችኋለን። አብራችሁን ቆዩ። በዚህ ቻናል አስደናቂ የዓለማችን ክስተቶችን የምናቀርብበት ነው። Like፣ share፣ comment በማድረግ አዳዲስ ነገር እያዩ ቤተሰብ ይሁኑ። ይህ በምስሉ ላይ የምታዩት ታዳጊ ላሊት ይባላል። ትውልድና እድገቱ በህንድ ሲሆን ለወላጅ አባቱ ባንካትላና ለእናቱ ፓርቫቲባይ ብቸኛ ወንድ ልጅ ነው። ወላጆቹ በተከታታይ አምስት ሴት ልጆች በመውለዳቸውና ወንድ ልጅ እንዲኖራቸው በመፈለጋቸው ከብዙ ልመናና ጸሎት በኋላ ይህ ሙሉ ፊቱን በፀጉር የተሸፈነ ልጅ እንደወለዱ ይናገራሉ። የላሊታም እናት ስትናገር ገና ሲወለድ ፊቱ በፀጉር ተሸፍኖ ነበር፣ እንዳየሁት ደነገጥኩ ትላለች። አባቱም በብዙ ጸሎትና ልመና የተገኘው ወንድ ልጄ በፀጉር ተሸፍኖ ሳየው ያልጠበቅኩት ነገር በመሆኑ ተገረምኩ። የሕፃናት ሐኪሞችን ባማክራቸውም ለዚህ አይነት በሽታ መድኃኒት የለውም አሉኝ በማለት ያስታውሳል። ላሊታ ገና የ16 ዓመት ታዳጊ ሲሆን ከልጅነት ጀምሮ ፊቱ ላይ ባለው ፀጉር የተነሳ ጓደኞቹ ከእሱ ጋር መጫወት አይፈልጉም ነበር። አንዳንዴም ወደ እሱ ድንጋይ በመወርወር ይመቱታል። ዝንጀሮም እያሉ ያበሽቁት እንደነበር ያስታውሳል። እሱም ሲናገር እንደ ሌሎች ልጆች አይነት ሆኜ ብፈጠር ደስ ይለኝ ነበር ይላል። ላሊታ ከገጠመው ያልተለመደ በሽታ ጋር ቢለማመድም አንዳንዴ ፊቱ ላይ በበቀለው ፀጉር የተነሳ የመተንፈስና የማየት ችግር ያጋጥመዋል። ወላጆቹ ዛሬም ድረስ ለዚህ ላልተለመደ በሽታ ሕክምና ለማግኘት ልጃቸውን ይዘው በየሆስፒታሉ ቢዞሩም ለገጠመው በሽታ ሕክምና ባለመኖሩ መፍትሄ ሊያገኙ አልቻሉም። ላሊታም ሲናገር ሳድግ ራሴንና ወላጆቼን ከጥቃት ለመከላከል ፖሊስ የመሆን ፍላጎት አለኝ ያለ ሲሆን አንድ ቀን ፊቴ ላይ ያለውን ፀጉር በሕክምና አስጠፍቼ እንደ ማንኛውም ሰው በደስታ እንደምኖር ተስፋ አደርጋለሁም ብሏል። ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።